የቤተ ክርስቲያን ክብር በሚል እየተማርን ነው። ማቴዎስ ምዕራፍ 16 ቁጥር 13። ኢየሱስም ፊልጶስ ቄሳር አገር ወደረሰ ጊዜ ደቀ መዛሙርቱ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ብለው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። እስቲ ሁሉም ሰው ኢየሱስ እርሱ ክርስቶስ ነው ይላል። ኢየሱስም መልሶ እንዲህ አላቸው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ለደቀ መዛሙርቱ አዘዛቸው ይላል። ክብር ለኢየሱስ ይሁን። በጣም wonderful የሆነ ነገር እያወራን ያለ ነው። የቤተ ክርስቲያን ክብር፣ ክብር ለኢየሱስ ይሁን። እንግዲህ last time እንዳወራነው እግዚአብሔር በሕይወታችን ላይ ሊያመጣው ያለ፣ ሊሰራው ያለ አጀንዳ በሕይወታችን ላይ ሕይወት ወደ ወሰዳቸው ለመሄድ የተዘጋጀን ሰዎች አይደለንም። ኢየሱስ ጌታ ነው። እስቲ አጠገባችን ሰው ካለ ሕይወት ወደ ወሰደው ለመሄድ የተዘጋጀው ሰው አይደለሁም በሉ። ክብር ለኢየሱስ። ምን ማለት ነው? እግዚአብሔር በሕይወታችን ላይ ፕላን አለው፣ ራእይ አለው፣ ሐሳብ አለው። የምናደርገውን ነገር፣ የምንኖረው ኑሮ እንዲያው በአጋጣሚ፣ እንዲያው በአቦ ሰጠኝ በሚባለው ድሮ ሰጥ ይቀናኛል አይቀናኝም ብለን ሳይሆን የእግዚአብሔር አጀንዳ በሕይወታችን ላይ የምንኖርበት የትንቢት ፍጻሜ ስላለ በታየልን የትንቢት ፍጻሜ ውስጥ የእግዚአብሔርን አጀንዳ የምንኖር ሰዎች ነን። ክብር ለኢየሱስ ይሁን። ልክ ጳውሎስ ምንድን ነው የሆነው? ማን ነው መርከቡ ሐዋርያ ሥራ ምዕራፍ 21 ላይ ይሰባበር ጀመረ፣ ይሰነጠቅ ጀመረ። በጣም ብዙ 21 ቀን ሳይበሉ ቆዩ። ምንድን ነው ያለው? እኔ አለ እግዚአብሔር በቄሳር ፊት ደግሞ ትመሰክርልኛለህ ብሏልና እግዚአብሔር የነገረኝ ብሎ ወደ ትንቢታዊ ፍጻሜ እየሄድኩኝ ስለሆነ ምንም ነገር happen አያደርግም። ኢየሱስ ጌታ ነው። ለምን? መርከቡ ማዕበሉ አይደለም destiny ውን የሚወስነው፣ destiny ውን የሚወስነው እግዚአብሔር የነገረው ነገር ነው። ሃሌሉያ! ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ስለዚህ እግዚአብሔር በሕይወታችን ላይ ቤተ ክርስቲያን፣ እኛ ዳግመኛ የተወለድንበት የክርስቶስ አካል አለ። ኢየሱስ ጌታ ነው። እንግዲህ last week መግቢያ እንዲሆናችሁ ያልነበራችሁ ሰዎች ቤተ ክርስቲያን ሲባል አሁን ባነበብነው ክፍል ላይ ኢየሱስ ምን አለ? ቤተ ክርስቲያኔን እገነባለሁ፣ የገሃነም ደጆች አይቋቋሟትም አለ። ከዛ በኋላ ሐዋርያ ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ተሰብስበው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ። ከዛ በኋላ ሐዋርያት ምዕራፍ 2 ላይ በራቸውን ከፍተው ወጡ። ክርስቶስ ማቴዎስ 16 ላይ ቤተ ክርስቲያኔን እሰራለሁ ያለው ቤተ ክርስቲያን የተወለደችው መቼ ነው ማለት ነው? ሐዋርያት ሥራ ምዕራፍ 2 ላይ በር ከፍታ ወጣች። ቤተ ክርስቲያን እዚህ ዓለም ላይ ተገለጠች። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ስለዚህ ማንኛውም ሰው born again ሲያደርግ፣ ዳግመኛ ሲወለድ የካሪዝማ አባል፣ የሙሉ ወንጌል አባል፣ የቃለ ሕይወት አባል አይደለም የሆነው። ማንም ሰው ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ ሲመሰክር የክርስቶስ አካል ነው የሆነው። ክብር ለኢየሱስ ይሁን። ስለዚህ ቤተ ክርስቲያን ስንል ሁለት ገጽታዎች እንዳሉት ተነጋግረናል። ምን አይነት ነው? አንደኛው universal church የምትባል ናት። ሁለተኛው ደግሞ local church ተብሎ ይሰየማል። Universal church የሚባለው ሐዋርያ ሥራ ምዕራፍ 2 ጀምሮ እስከ ዛሬዋ ቀን ድረስ፣ ነገም ኢየሱስ ካልመጣ፣ ከነገ ወዲያም ኢየሱስ ካልመጣ፣ ቤተ ክርስቲያን እስክትነጠቅ ድረስ ከየትኛውም ቋንቋ፣ ከየትኛውም ቀለም፣ ከየትኛውም ቦታ ዳግመኛ በመወለድ የሚገቡባት ዋናው የክርስቶስ አካል ተብላ ከቋንቋ፣ ከነገድ፣ ከብሔር፣ ከ geographical በሆነው place የተለያዩ ሰዎች፣ በተለያየ dispensation ያሉ ሰዎች ያሉባት ዋናው የጽዮን ጉባኤ ወይም ደግሞ የበኩራት ማህበር የምትባለው ስትሆን ያቺ የክርስቶስ አካል ደግሞ በምን ትገለጣለች? በ local church ትገለጣለች። ምን ማለት ነው? በአፍሪካ ያለ church፣ በኤዥያ ያለ church፣ በዋሽንግተን ሲያትል ያለ church፣ በፖርትላንድ ያለ church፣ በዲሲ ያለ church እየተባለ ደግሞ ያቺ የክርስቶስ አካል ወይም universal ኧ church በ local church ትገለጣለች። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ ሲናገር last time እንዳወራነው ራእይ ምዕራፍ 1 ስትመለከቱ በሰባቱ አብያተ ክርስቲያናት መልአክ ጻፍ ሲል ይሄ ሰባቱ አብያተ ክርስቲያናት በኤዥያ፣ በኤፌሶን፣ በፊላዴልፊያ እንደዚህ በተለያየ ቦታ ነበሩ። ምን ማለት ነው? የትልቁ የክርስቶስ አካል መገለጫው አካላዊው ዓለም ላይ ምን ትታያለች? በማን? በ local church አማካኝነት። ክብር ለኢየሱስ ይሁን። Universal church አይታይም። Headquarter የለውም፣ ቢሮ የለውም፣ office የለውም፣ leader የለውም። አንድ አካል በሰማይ ያለ ነው። ቅድም ማን ነው ፓስተር ይሁን ሲጸልይ የነበረው? አዎ፣ አሁን confess ስናደርግ ነበር። መዝሙር 32 ላይ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው፣ ከአሮን ጢም ላይ እንደሚወርድ ሽቶ ወይም በአርሞንኤም ተራራ ላይ እንደሚወርድ እግዚአብሔር ሕይወትና በረከትን አዟል ይላል መዝሙር 133 ላይ። ያ የሆነው የት ነው? ሁላችን በህብረት የተቀመጥነው ወደ ሰማይ ይዞን ሲገባ ሁላችንም በጻድቃን መንፈስ በበኩራት ማህበር ውስጥ በዛ አብረን ተቀመጥን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ universal church ክርስቶስ ድል ነስቶ ወደ ሰማይ ሲገባ በሰማይ የመረቃት የከፈታት ስትሆን local የምትባለዋ ግን church አጥቢያ ቤተ ክርስቲያን ማለት ነው። ስለዚህ አጥቢያ ቤተ ክርስቲያን የ universal church መገለጫ ናት። ወይም በ universal church ውስጥ ያለው ብቃት፣ በ universal church ውስጥ ያለው ኃይል የምትገለጥበት የምትታይበት ቦታ ነው። ክብር ለኢየሱስ ይሁን። ስለዚህ ቤተ ክርስቲያን ብለን ስናወራ ብዙ ሰው በዚህ ዘመን ቤተ ክርስቲያን የሚባለው ነገር ቀሎበታል። አሁን ቤተ ክርስቲያን የሚባለውን ነገር mentality ውን ለማጥፋት kingdom ወደሚባል ነገር ተቀይሯል። ሰምታችሁ እንደሆነ kingdom mind፣ kingdom mind፣ kingdom mind፣ kingdom mind ኑሩ ይባላል። ያ ግን ከቤተ ክርስቲያን አይበልጥም። የእግዚአብሔር መንግስት ከቤተ ክርስቲያን አይበልጥም። ምን ማለት ነው? የእግዚአብሔር መንግስት ምን ማለት ነው? የክርስቶስ መንግስት ማለት ነው። ነገር ግን የቤተ ክርስቲያን ማለት የክርስቶስ አካል ማለት ነው። እስቲ አንድ ጊዜ አሜን በሉ። አሁን የእግዚአብሔር መንግስት ማለት በእግዚአብሔር የተሰራ መንግስት ማለት ነው። ቤተ ክርስቲያን ማለት ግን የክርስቶስ አካል ማለት ነው። ምን ማለት ነው? አንድ ሰው ዳግመኛ ሲወለድ፣ born again ሲያደርግ ወደ እግዚአብሔር መንግስት መቀላቀሉ ብቻ ሳይሆን የክርስቶስም አካል ነው የሚሆነው። ኦ ሃሌሉያ! ስለዚህ አንድ ሰው ዓይን ነው፣ አንድ ሰው ጆሮ ነው፣ አንድ ሰው ጥፍር ነው፣ አንድ ሰው እግር ነው፣ አንድ ሰው በክርስቶስ አካል ውስጥ እያንዳንዳችን ምን አለን ማለት ነው? Function የምናደርገው ነገር አለ ማለት ነው። ስለዚህ ፓስተሩን ለመሆን ምንም አያስቸግረኝም። ፓስተር ለመሆንም አልጣጣርም። ወርቅዬን ለመሆን፣ ድንቄን ለመሆን፣ አንበስን ለመሆን አልመሆን እያንዳንዱ ሰው፣ ምክንያቱም መጽሐፍ ጳውሎስ ሲነግረን ምን ይላል? ዓይን ጆሮ ለመሆን አይፈልግም፣ ጆሮ ዓይን ለመሆን አያስፈልገውም። እንዲሁም ደግሞ ዓይን ጆሮ አያስፈልገኝም አይልም። እንዲሁም ደግሞ እግር እጅ አያስፈልገኝም አይልም። Body ው function እንዲያደርግ እያንዳንዱ ወደ አካሉ የሚመጣ ብልት የራሱን ክብር ይዞ ነው የሚመጣው። ክብር ለኢየሱስ ነው። ስለዚህ በየትኛውም situation አንፈልግም የምንለው አካል የለም። የማትወዱ ሰዎች ለቃችሁ ውጡ ምናምን ይባላል። ድሮ እኛ ስናድግ እንደዛ የሚባል ነገር የለም። ለቃችሁ ውጡ የሚባል የክርስቶስ አካል ላይ ትጠቅማለህ ነው። ክብር ለኢየሱስ ይሁን። ጥፍርም ቢሆን ይጠቅማል። ክብር ለኢየሱስ ይሁን። የአይን ቅንድብ እንኳን ቢሆን ይጠቅማል። በማንኛውም area ላይ የማይጠቅም ብልት የለም። ክብር ለኢየሱስ ይሁን። የማይጠቅም የአካል ክፍል የለም። ነገር ግን እያንዳንዱ ክፍል ቦታውን ሲይዝ አካል function ያደርጋል። እስቲ አንድ ጊዜ አሜን በሉ። ስለዚህ ይሄ universal church የተባለው በአጠቃላይ ከሐዋርያት ሥራ ጀምሮ ክርስቶስ እስኪመጣ ድረስ ያለው ሲሆን በ1000 ዓመት መንግስት በዚህ ዓለም ላይ መጥታ የምትገዛዋ church ያቺ ናት። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ራእይ መጽሐፍ ምዕራፍ 5 ከቋንቋ ከነገድም ሰዎችን በደምህ ምን አድርገህ ይላል? ዋጅተህ ይላል። እስቲ አንድ ጊዜ አሜን በሉ። ዋጅተህ ማለት ቃሉ ገበያ ሄደህ ገዝተህ እንደማለት ነው። እግዚአብሔር በክርስቶስ ኢየሱስ ደም ከነገድ፣ ከቋንቋ፣ ከብሔር ገዛ። ቻይና ገዛ፣ ኢትዮጵያዊ ገዛ፣ ኤርትራዊ ገዛ፣ ኬንያዊ ገዛ፣ አሜሪካዊ ገዝቶ ዋጀና ለአምላካቸው መንግስት የሆኑ ዘንድ አስገባቸው። ክብር ለኢየሱስ ይሁን። ነገር ግን ሲገባ ያ አፍሪካዊነቱን፣ ኢትዮጵያዊነቱን፣ ኤርትራዊነቱን፣ ኬንያዊነቱን ለቆ ሰማያዊ ዜግነት እየተቀበለው እየተገዛ ለአምላኩ መንግስትና ካህናት ይሆን ዘንድ አንድ አካል ፈጠረ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በዛ ኦሮሞ የለም፣ በዛ አማራ የለም፣ በዛ ቻይና የለም፣ በዛ ጣሊያን የለም፣ በዛ ኩባ የለም፣ በዛ ኢትዮጵያ የለም። በዛ ያለው ሰማያዊ ዘር ነው። ክብር ለኢየሱስ። በዛ ያለው ቋንቋ አንድ ነው። ኢየሱስ ጌታ ነው። ስለዚህ የተገዛን ነን። እስቲ የተገዛው ነኝ በሉ።
በክርስቶስ ደም ተሸምተን ከገበያ ተገዝተን ወደዚህ መጣን። ኢየሱስ ጌታ ነው። ከዛ በኋላ ታውቃላችሁ በኦሮሞ ባህል ውስጥ ምን የሚባል ነገር አለ? አንድን ሰው adopt ማድረግ ወይም ደግሞ ምን የሚባለው በአማርኛ ጉዲፈቻ ይባላል አይደል እንዴ? ከዛ በኋላ ትግሬም ሊሆን ይችላል፣ ኢትዮጵያም ሊሆን ይችላል፣ ላይሆንም ይችላል። ስሙ ይቀየራል፣ ቋንቋው ይቀየራል፣ ስም ይወጣለታል፣ ባህሉን ይለምዳል። ልክ adopt ካደረገው አባትየው ከልጆቹ በምንም ሳይለየው፣ በምንም the only የዘር ጉዳይ ነው እንጂ እንደ ልጆቹ ርስትን ይካፈላል። ሁሉ ነገር አድርጎ በኦሮሞ ባህል ያድጋል። ምን ማለት ነው? የመጣበትን ባህል adapt ስላደረጉት አሁን ያለውን ቤት ያስለምዱታል። ልክ እንደዛው በእግዚአብሔር መንግስት ውስጥ ስንመጣ የኖርንባቸው ኢትዮጵያዊነት፣ የኖርንባቸው የተለያዩ አፍሪካ፣ የተለያዩ የብሔር፣ የተለያዩ ቋንቋ፣ የተለያየ ቀለም አለ። አሁን ግን በእግዚአብሔር መንግስት ያለው culture አንድ culture ነው። ሃሌሉያ። ያለው ቋንቋ አንድ ቋንቋ ነው። ሃሌሉያ። ያለው ብሔር አንድ ብሔር ነው። ሃሌሉያ። ስለዚህ እዚህ ያለነው ኢትዮጵያዊነትን ለማንጸባረቅ አይደለም። እዚህ ያለነው አሜሪካዊነትን ለማንጸባረቅ አይደለም። ቤተ ክርስቲያን የራሷ culture አላት። Culture ሯም ሰማያዊ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ይሄ የክርስቶስ አካል universal church የሚባለው ከተለያየ ቋንቋ የመጣን ሲሆን local የሚባለው ግን በብዙ ጎዳና፣ በብዙ ስብስብ፣ በብዙ ጎዳና እኛም በስደት ያለን፣ ኢትዮጵያም ቢሆን በተለያየ አፍሪካ ሀገር ያሉ፣ እንዲሁም በተለያየ dispensation ውስጥ ያሉ፣ እንዲሁም በተለያዩ geographical place ውስጥ ያሉ ያንን local church የሚገልጡ ናቸው። ክብር ለኢየሱስ ነው። እንግዲህ እግዚአብሔር አሁን በዚህ ዓለም ላይ ቤተ ክርስቲያን ብለን ስናወራ ጭንቅላታችን ወይ አእምሯችን የሚመጣው አሁን ያለውን የኢትዮጵያ ክርስቲያን፣ የአሜሪካን ክርስቲያን፣ በአሜሪካኑ ስንሄድ abortion ን፣ gay marriage ን ስለሚፈቅዱ፣ ቤተ ክርስቲያን ስታንዳርዷን ስለለቀቀች፣ አያችሁ፣ ለዲሞክራት ሪፓብሊካን ብለው በፖለቲካ ስለተከፋፈሉ የሚፈልጉትን ከእግዚአብሔር ቃል አንጻር ሳይሆን ካላቸው የፖለቲካ አንጻር ስለሚመርጡ፣ cult ብለው የሚጠሩትን፣ ጻድቅ ብለው የሚጠሩትን ከእግዚአብሔር ቃል ብርሃን ሳይሆን ካላቸው political view ስለሆነ የቤተ ክርስቲያን image ጠፍቶብናል። ወደ ኢትዮጵያውያን ደግሞ ስንመጣ እንከፋፈላለን። ፓስተሮች፣ መጋቢዎች፣ አስተማሪዎች ባላቸው character፣ በማላቸው በጎ ባህሪ ቤተ ክርስቲያን ትከፈላል። እንዲሁም በምዕመኖች ቡድናዊነት፣ soul tie በመዋደድ እንዲሁ የተለያየ ክፍፍል ይመጣል። ስለዚህ ሁልጊዜ ቤተክርስቲያን ሲባል የምናየው መከፋፈል፣ መጣላት፣ እንደዚህ አይነት ነገር፣ እንደዚህ አይነት ነገር ነው። ስለዚህ ቤተክርስቲያን የሚባለው መልክ ተበላሽቶብናል። Last time ግን እንዳወራነው ስለ ንስር ለማውራት ወይም ስለ ሰው ለማውራት ማንኛውም ነገር ትክክለኛ መልኩ የሚታወቀው በ original seed ውስጥ ነው። ክብር ለኢየሱስ ነው። በ environment ተበላሽቶ ባለፈው አይታችሁ እንደሆነ ከአንድ ሀገር ወደ አንድ ሀገር የሚሄድ tunnel፣ የቤንዚን tunnel ምን ተበስቶ ምን ሀገር እንደነበር I don't know፣ 2010 ላይ የሚያስታውስ ሰው አለ? ጋሱ tunnel ኡ እንትኑ ተበላሸ። ሉዚያና ነው ያ እንትኑ ውሃው ተበላሽቶ እዛ ጋር ያሉ ንስሮች፣ እዛ ጋር ያሉ ይሄ peacock ኦች ምናምን ክንፋቸው በ oil በዘይት ተጣብቆ እዛው ደፍ ደፍ እያሉ እነሱን ወስደን peacock እችን ትመስላለች፣ peacock እችን ትመስላለች፣ ንስር እችን ትመስላለች ማለት አንችልም። ምክንያቱም ያለው environment ነው ያበላሸው። ስለ ንስር ለማጥናት original seed አለት ውስጥ፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ከአለት እየበረረች ገላ በልታ ወደ አለት የምትመለሰዋን original seed ስናገኝ ንስር እሷ ናት። ክብር ለኢየሱስ። መንደራችን በራችን ላይ የወጣችው ንስር ሁኔታ ነው እንደዛ ያደረጋት። እሷ ንስር አይደለችም። እሷ በ environment መልኳን ያጣች ንስር ናት። እንዲሁም ቤተ ክርስቲያን ሲባል ተከፋፈሉ፣ ተለያዩ፣ ተስማሙ ስለሚባል ውስጣችን ሌላ ቃል ፍለጋ እንሄዳለን። ነገር ግን ቤተ ክርስቲያን እሷ አይደለችም። ቤተ ክርስቲያን ክርስቶስ የገሃነም ደጅ አይቋቋማትም ብሎ በገዛ ደሙ የዋጃት የመሰረታት አሸናፊ የሆነች እርሷ ናት። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ስለዚህ በ Old Testament ውስጥ እግዚአብሔር አንድን ማህበረሰብ አይቶ ይንቀሳቀሳል። የማንን ማህበረሰብ? የእስራኤልን ማህበረሰብ። መላእክቶች የእስራኤልን ማህበረሰብ፣ የሰማይ መና ለእስራኤል ማህበረሰብ፣ ማንኛውም የሰማይ ሁኔታ የሚንቀሳቀሰው ከእስራኤል ማህበረሰብ አኳያ ብቻ ነበር። አሁን ደግሞ አዲስ ኪዳን ስናይ አይሁዳዊ የለም፣ እስራኤላዊ የለም፣ ኢትዮጵያዊ የለም። ከሁለቱም አንድ ማህበረሰብ ተቋቋመ። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ኤፌሶን 2 ደጋግመን ያወራነው ክፍል ነው። በጣም አንብቡት። ምንድን ነው የሚለው? ከተስፋው ቃል እናንተ በእጅ በተገረዙ ዘንድ የተገረዙት ያልተገረዘ የተባላችሁ አህዛብነት ማለት ነው አይደለ እንዴ? በእጅ በተገረዙ እስራኤላውያን ናቸው። ያልተገረዘ የተባላችሁ እስራኤላዊ ያልተባላችሁ እናንተ በፊት ከተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። እናንተ ርቃችሁ ለነበረ ለእናንተ ሰላምን የምስራች ብሎ ሰበከ። ቀርበው ለነበሩ ለእስራኤሎችም የምስራች ብሎ ሰበከና በመካከል ያለውን የጥል ግድግዳ በስጋው አፍርሶ ከሁለታቸው አንድ ቤተሰብ መሰረተ። እስቲ ቤተሰብ በሉ ሃሌሉያ። ይሄ ቤተሰብ ቤተ ክርስቲያን ትባላለች። ቤተ ክርስቲያን ትባላለች። ከስጋ ዘመዶቻችሁ፣ ከስጋ ወንድማችሁ፣ ከስጋ እናታችሁ፣ ከስጋ አባታችሁ ያለፈ ትልቅ ቤተሰብ ቤተ ክርስቲያን ናት። ክብር ለኢየሱስ ይሁን። ይመቻችሁ አይመቻችሁ፣ ቤተ ክርስቲያን ያሉ ሰዎች ፊታቸውን ያስረዝሙባችሁ ያሳጥሩባችሁ፣ it doesn't matter። ትልቁ family ቤተ ክርስቲያን ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። የአጥንት ፍላጭ የስጋ ቁራጭ ያለው እዚህ ነው፣ ክርስቶስ አካል ውስጥ ነው። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። እዚህ ነው ያለው። ክብር ለኢየሱስ ይሁን። አንድ ቤተሰብ መሰረተ። ይሄ ቤተሰብ ቤተ ክርስቲያን ይባላል። ሃሌሉያ። እንግዲህ ቤተ ክርስቲያን አሁን አንድ ድንቅ ነገር ልንገራችሁ። በእስራኤላውያን ዘንድ ባለፈው ስናወራ ይሄ ለእስራኤላዊ የተነገረውን ሁሉ እግዚአብሔር አሁን ለቤተ ክርስቲያን ተክቶላታል ማለት አይደለም። Replacement theology የሚባለው ጠቅላላ ስለ እስራኤል የተባለውን ነገር እግዚአብሔር አሁን ለቤተ ክርስቲያን፣ እግዚአብሔር እስራኤልን ጥሏል ማለት አይቻልም። እስራኤልን አልጣለም። አሁንም ተስፋ አላቸው፣ ወንጌል እንዲሰበክላቸው በመጨረሻውም ዘመን ከሐሰተኛው ክርስቶስ እግዚአብሔር እንደሚያድናቸው ተስፋ አላቸው። ነገር ግን አሁንም ግን እግዚአብሔር አይሁድ የሚል አእምሮ የለውም። አሁን ያለው አእምሮ ቤተ ክርስቲያን ነው። ክብር ለኢየሱስ። ስለዚህ አንደኛው extreme አይሁዳዊነት ነው። አይሁድ ካልሆንክ፣ የአይሁድ ስርዓት ካልተቀበልክ፣ ሰንበት ካልጠበቅክ፣ አይሁዳዊውን ካልረዳ፣ እስራኤል ሀገር ካልሄድክ እየተባለ አይሁዳዊነት Judaism ን እንድንቀበል የሚገፋፉን እግዚአብሔር ለቤተ ክርስቲያን የሚያደርገው ሁሉ ቤተ ክርስቲያን ለአይሁድ የምታደርገው ነገር ይወስናል ይላሉ። ቤተ ክርስቲያን ለአይሁድ ባደረገችው መጠን እግዚአብሔር ለቤተ ክርስቲያን ያደርጋል። ይሄ false ነው። ሕግ የለም በአዲስ ኪዳን፣ በጸጋ ነው። ክብር ለኢየሱስ ይሁን። ስለዚህ አይሁዳዊነትንም መቀበል የለብንም፣ antisemitic የሆነውንም አይሁዳዊነትንም መግፋት የለብንም። ነገር ግን በእግዚአብሔር ቃል ብርሃን አንድ family እንደተቋቋመ የእግዚአብሔር ቃል ይነግረናል። ከአይሁድም ከ Gentiles ም ከአሕዛብም የተወጣጣ አንድ አካል፣ አንድ ማህበረሰብ፣ ያ ማህበረሰብ የክርስቶስ አካል ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋል። ስለዚህ በዚህ በእስራኤል ማህበረሰብ ውስጥ እግዚአብሔር ሕግ ሰጣቸው፣ ኪዳን ሰጣቸው፣ dispensation ሰጣቸው። ባለፈው በእስራኤል ውስጥ ስለነበሩ dispensation ውስጥ ተነጋግረናል። የመጀመሪያው dispensation dispensation of innocence የሚባለው የንጽህና ዘመን ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ ነው። አትጨነቁ፣ ይሄን foundation ላይ ትማራላችሁ። ሁለተኛው የህሊና ዘመን dispensation of conscience የሚባለው የነ ቃየል ዘመን እንደሆነ ተነጋግረናል። ሶስተኛው dispensation of human government የሚባለው የነ ኖህ ዘመን እንደነበረ ተነጋግረናል። ከዛ የተስፋው ዘመን የአብርሃም ነው። ከዛ በኋላ የህጉ ዘመን የሙሴ ነው። በእነዚህ dispensation ኖች ውስጥ ሁሉ እግዚአብሔር ህግን ሰጣቸው፣ ኪዳንን ሰጣቸው፣ ካህን ሰጣቸው፣ ነገስታት ሰጣቸው። በአጠቃላይ ግን እስራኤል ምን ያገኛል ከሰማይ ብትሉ ሶስት መሰረታዊ ነገሮችን ማጠቃለል summary ማድረግ እንችላለን ብያቸዋለሁ። እናንተ ብዙ ማግኘት ትችላለን። አንደኛው protection ነው። ክብር ለኢየሱስ። እግዚአብሔር ከየትኛውም መንፈሳዊም ይሁን አካላዊም ጠላት የሚጠብቃቸው እግዚአብሔር ነው። እስቲ አንድ ጊዜ አሜን በሉ። እግዚአብሔር እስራኤላውያንን ከግብፅ ካወጣ ጀምሮ ማንኛውም ጠላት ቢመጣ እስራኤል በቀስቱ፣ በኃይሉ፣ በጦርነቱ ሳይሆን የሚያሸንፈው አምላክ ይዋጋለታል። እስቲ አንድ ጊዜ አሜን በለዋል። መልአክ ተገልጦ ጠላትን ያሸንፍለታል። እንዲሁም ደግሞ spiritual force ም ሲመጣ ልክ እንደ በለዓም ያሉ ዘኍልቍ 24 23 ስታነቡ ረጋሚውም ሲመጣ ማንም ይዋጋላቸው? እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ protection ኣቸው ከእግዚአብሔር ነው። ሁለተኛው provision ኣቸው እግዚአብሔር provide የሚያደርጋቸው በየትኛውም እንኳን ከነአን ገብተው እንኳን ወተትና ማር የምታፈሰው ምድር እንኳን ገብተው ወተትና ማር የምታፈሰው ምድር አይደለችም ያበላቻቸው፣ እግዚአብሔር ነው ያበላቸው። እስቲ አንድ ጊዜ አሜን በለዋል። እየለፉ እየሰሩ እንኳን ጉልበትህ አይደለም እኔ ነኝ ነው የሚለው እግዚአብሔር። ስለዚህ ማንኛውም ነገር የሚመጣላቸው ከእግዚአብሔር ነው። Provision። ሶስተኛው presence ኡ ነው። የእግዚአብሔር ሕልውና በመካከላቸው ይገለጣል። ስለዚህ እግዚአብሔር አይሁዳዊ መሆን በእነዚህ ጥቅም ውስጥ መግባት ነው። አይሁድ እንኳን ሳይሆኑ ሰዎች አይሁድ ነን ብለው ይቀላቀላሉ። ለምን? Protection ያገኛሉ። ለምን? Provision ያገኛሉ። ለምን? የእግዚአብሔርን ህላዌት መገኘቱን በመካከላቸው ያገኛሉ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ታሪክ ላይ ሳነብ፣ መጽሐፍ ቅዱስ ላይ እንኳን የለም። ጠላቶች specially አማሌቅ ሁልጊዜ ወደ እስራኤል ይመጣና ምን ያደርጋል ይላሉ። ድንኳኑ ላይ ያለውን cloud ኡን ሻካይናውን ያያል። ሻካይናው ከድንኳኑ ተነስቶ ቀጥ ብሎ ቀጭን ደመና አለው፣ ብርሃን አለው ከሰማይ ጋር የሚገናኝ። ከዛ በኋላ ያ ሻካይና ደግሞ በየቀኑ አይደለም የሚገለጠው። አንዳንድ ጊዜ ነገ በከባድ ደመና እመጣልሃለሁ እንዳለው ድንኳኑን ይሞላው ነበር ክብሩ። ከዛ በኋላ ጠላት ይመጣና መጀመሪያ የሚያየው የእስራኤልን ጦር ኃይላቸውን፣ ብርታታቸውን፣ war strategy ያቸውን፣ ያላቸውን weapons፣ ፈረሶቻቸውን ሳይሆን ደመናውን ያያል። እግዚአብሔር በከተማው አለ ብለው ይሄዳሉ። እግዚአብሔር በከተማው ካለ እስራኤል አንድ ጦር ሳይወረውር ጠላት ይሸነፋል። ክብር ለኢየሱስ። ለምን? Protection ኣቸው ከአምላክ ነው። ሃሌሉያ። እልም ባለበት ድርቅ ባለ ደረቅ፣ በቃ እልም ባለ ደረቅ ይስሐቅ ዘራ። ስንት እጥፍ አገኘ መሰላችሁ? 100 እጥፍ አጨደ። እስቲ አሁን ጊዜ አሜን በሉ። መሬት አይደለም ሰማይ ነው ከነሱ ጋር የሚሰራው። ቢቆፍር ይደፍኑበታል፣ ቢቆፍር ይደፍኑበታል። ግን በቆፈረ ቁጥር ውሃ ያገኛል። ክብር ለኢየሱስ። ሰማይ ከነሱ ጋር አለ። ይሄ ትልቅ provision ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንዲሁም ደግሞ መንፈሱ አለ፣ provision ኑ አለ፣ protection ኑ አለ። አሁን እግዚአብሔር እነዚህን ነገሮች ከእስራኤል ጋር የሚያደርግበት ኪዳን በኪዳን አካሄድ ነበር። አሁን ደግሞ እነዚህ ሰማይ በ protection ቢሆን፣ በ provision ቢሆን፣ በ presence ኡ በመገኘቱ ቢሆን የሚያገኘው ማህበረሰብ ቤተ ክርስቲያን ናት። ኢየሱስ ጌታ ነው። ወደ ቤተ ክርስቲያን መግባት ማለት ሃይማኖት መቀየር አይደለም፣ ጴንጤ መሆን አይደለም፣ የ church አባል መሆን አይደለም። ወደዚህ አካል ማለት ሰማይ አሁን የሚያውቀው ማህበረሰብ ቤተ ክርስቲያን የምትባለው ነው። ኢየሱስ ጌታ ነው። ድሮ ፕላን ሲያደርግ እግዚአብሔር ከእስራኤል ማህበረሰብ ተነስቶ ነው። እስቲ አሜን በለዋ። ባጀት ሲያሰጥ ከነሱ ተነስቶ ነው። መልአክ ሲልክ ከነሱ ተነስቶ። አሁን ደግሞ ሰማይ ማንን አይቶ ይንቀሳቀሳል ካላችሁ ቤተ ክርስቲያንን። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ቤተ ክርስቲያን ትልቅ ትልቅ ክብር አላት። ኢየሱስ ጌታ ነው። የተሳለብን የተበላሸ የቤተ ክርስቲያን መልክ ቤተ ክርስቲያን ውስጥ መኖር መገፋት እንደሆነ፣ ሰዎች በእኛ ላይ እንደሚነሱብን፣ ነፃነታችን እንደሚነፍጉን አትዩ። እነዛ የምድር reality ዎች ናቸው። የሰማይ reality ግን እግዚአብሔር ለበጉ ያዘጋጃት ሙሽራ ናት። ኢየሱስ ጌታ ነው። ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ስለዚህ ይሄ universal church የሚባሉት በአራት ስያሜዎች ተሰይመዋል። አንደኛው the body of Christ ወይም የክርስቶስ አካል ብለን እንጠራዋለን። ሁለተኛው የእግዚአብሔር ቤት፣ the house of God የምንለው ነው። በእግዚአብሔር ቤት ብዘገይ ግን አለ ጳውሎስ፣ በእግዚአብሔር ቤት ማደሪያ እንዴት እንደምታድር እጽፍልሃለሁ አለ። የእግዚአብሔር ቤት ተሰይሏል። ሶስተኛው የእግዚአብሔር ቤተ መቅደስ ነው። ይኸውላችሁ ምን ማለት ነው? እኔ ቤተ መቅደስ ነኝ በግሌ፣ አንበስ ቤተ መቅደስ ነው፣ ወርቅዬ ቤተ መቅደስ ነው፣ ግሩም ቤተ መቅደስ ነው። እንደገናም ደግሞ እንደ body ደግሞ፣ እንደ አካል ደግሞ፣ እንደ local church ደግሞ ቤተ መቅደሶች ነው። ክብር ለኢየሱስ ይሁን። ለምሳሌ የክርስቶስ ሙላት ይገለጥ ብንል በእኔ በግሌ ሕይወት አይገለጥም። ክርስቶስ ሙላቱ በአንበስ ሙላት አይገለጥም። የሚገለጠው የክርስቶስ ሙላት የሚገለጠው በአካሉ ነው። ክብር ለኢየሱስ ይሁን። ስለዚህ ቤተ ክርስቲያን temple ወይም የእግዚአብሔር ቤተ መቅደስ ትባላለች። አራተኛው የክርስቶስ ሙሽራ ናት። የክርስቶስ ሙሽራ ናት። እንግዲህ እነዚህ አራቱ የ universal church መጠሪያዎች ናቸው። ምን ብያቸዋለሁ? አንደኛው የክርስቶስ አካል ነው ብያቸዋለሁ። ሁለተኛው የእግዚአብሔር ቤት ነው። ሶስተኛው የእግዚአብሔር ቤተ መቅደስ ነው። አራተኛው የክርስቶስ ሙሽራ ነው። አሁን ክብር ለኢየሱስ ይሁን። ይቺ የክርስቶስ ሙሽራ ይኸውላችሁ፣ እግዚአብሔር ለክርስቶስ ያዘጋጃት ሙሽራ፣ እግዚአብሔር ለክርስቶስ የሚያዘጋጃት ሙሽራ ጅማሬ አላት፣ ፍጻሜ አላት። የዚች ሙሽራ ፍጻሜ የእኛን ፍጻሜ ይወስነዋል። የዚች ሙሽራ መልክ መበላሸት የእኛን ሕይወት መበላሸት ይወስነዋል። ኦ ሃሌሉያ! ምክንያቱም እግዚአብሔር በመጨረሻው ዘመን ይችን ሙሽራ ማዘጋጀት ይፈልጋል።
ምን ማድረግ ይፈልጋል? ኤፌሶን 5 ያለ ነቀፋ ያለ ነውር ለባሏ ሊያዘጋጃት ይፈልጋል። ኢየሱስ ጌታ ነው። ስለዚህ አንድ አካል ውበት የሚባለው ነገር ምን ሲዋብ ነው? እያንዳንዱ የአካል ክፍሎች ሲጸዱ ሲዋቡ ሙሉን የአካሉን ውበት ያመጣሉ። አራም እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ሰው እግሩን ካልታጠበ፣ እግሩን ካላጸዳ፣ እግሩን ካላስተካከለ ሙሽራ ከላይ ጀምሮ እስከ እግሯ ድረስ ብትጸዳ ሙሉ ጽዳት አይባልም። ሙሉ without spot፣ ያለ ነቀፋ ያለ ነውር የምትሆነው ሙሉ አካሏ ሲጸዳ። ስለዚህ የክርስቶስ ሙላት ሲባል ስለሆነ ቤተክርስቲያን አታስቡ። የክርስቶስ አካል ሲባል ስለ እያንዳንዳችን የግል ሕይወታችን ነው። ክብር ለኢየሱስ ይሁን። ስለዚህ በእያንዳንዳችን ውስጥ ያለው መንጻት፣ በእያንዳንዳችን ውስጥ ያለው መክበር፣ በእያንዳንዳችን ውስጥ ያለው በእግዚአብሔር ፊት ያለን የእኔን ሕይወት ይወስነዋል። የአንበስ መውደቅና መነሳት የእኔን ሕይወት ይወስነዋል። የዚህ እጄ መታመም የሙሉ አካሌ ችግር ነው። ኦ ሃሌሉያ! ወገኖቼ ቤተ ክርስቲያን ውስጥ ብዙ ችግር አለ። ነገር ግን ቢኖርም የግድ እግዚአብሔር እዚህ እንድንቀመጥ አዟል። ክብር ለኢየሱስ ይሁን። ይሄን አካል ማየት ይፈልጋል። ኢየሱስ ጌታ ነው። ይኸውልህ አንዳንድ ጊዜ በጣም ከባድ ነው ይሄን ነገር ማውራት። ምክንያቱም ሰዎች መውደድ አይደለም ውደዱ ተብለው አይደለም ሊወደዱ እንኳን የማይችሉበት time አለ። ውደድ እኮ አልተባለም፣ ተወደድ እንኳን አይደለም ለመውደድ ለመወደድ የማይመች ሰው ሊኖር ይችላል። ነገር ግን እግዚአብሔር ያንንም ሰው ምን ያደርገዋል? ባለፈው እንዳልነው ለሎዶቅያ ቤተክርስቲያን እንኳን ክርስቶስ purpose አለው፣ ዓላማ አለው። እሱን አስወጥታለች። ነገር ግን ምን ነው የሚለው? በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ክብር ለኢየሱስ ይሁን። ማንኛውም የክርስቶስ አካል ውስጥ የሚናቅ reject የሚደረግ ብልት የለም። እያንዳንዱ ብልት ውስጥ የሚመጣው አካል ሙሉ ክብሩን ያመጣል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እቺ የክርስቶስ አካል፣ ይሄ የእግዚአብሔር ቤት፣ ይሄ መቅደስ፣ ይሄ ሙሽራችን ሙሽራ የታየላት ትንቢታዊ ፍጻሜ አለ። ክብር ለኢየሱስ ይሁን። እግዚአብሔር በዚች አካል ላይ አጀንዳ አለው። እዚህ አካል ውስጥ መግባት፣ እዚህ ሙሽራ ውስጥ መግባት፣ እዚህ ቤት ውስጥ መግባት እግዚአብሔር ቀጥተኛ እውቅና የሚሰጠው ለዚህ ሰው ነው። ክብር ለጌታ ይሁን። ስለዚህ በ universal church ውስጥ እግዚአብሔር ምን አዘጋጀ? ከነገድ ከቋንቋን ያዘጋጀው የበኩራት ማህበር ተብሎ የተሰየመ አለ። አንድ ቀን እቺ ቤተክርስቲያን በአካላዊው ዓለም በጉን ተከትላ እዚህ ዓለም ላይ ለ1000 ዓመት ትነግሳለች። ኢየሱስ ጌታ ነው። ኦ እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እቺ አካል እዚህ ዓለም ላይ ግን እስክትገለጥ ድረስ ሰዎች በዳግም መወለድ ወደዚህ ይገባሉ። ኤፌሶን ምዕራፍ 4 ላይ ሰባት አንዶች ይናገራል። አንድ መንፈስ፣ አንድ ጌታ፣ አንድ ጥምቀት፣ አንዲት እምነት እያለ ይናገራል። ከዚህ ውስጥ ከሰባቱ አንዶች አንድ ጥምቀት የሚለው ምን ማለት ነው? ጥምቀት የሚለው የአካሉን ጥምቀት ነው የሚያወራው እንጂ የውሃ ጥምቀትን ለማውራት አይደለም፣ የመንፈስ ቅዱስን ጥምቀት አይደለም። የኤፌሶን 4 ጥምቀት የአካሉ መጠመቅ ነው። ምን ማለት ነው? መጠመቅ ማለት baptized መሆን፣ መነከር፣ መግባት ሲሆን አንድ ሰው ኢየሱስ ጌታ እንደሆነ በአፉ በልቡ አምኖ በአፉ ሲመሰክር ወደዚህ አካል ምን ያደርጋል? ይጠመቃል። እስቲ አንድ ጊዜ አሜን በሉ። ስለዚህ ሁላችንም ተጠምቀን እዚህ አካል ውስጥ ገብተናል። አሁን የክርስቶስ አካል ምንድነው? አትከፋፈልም። የክርስቶስ አካል አትከፋፈልም። የክርስቶስ አካል ስንት ናት? አንድ ናት። የሚከፋፈለው ምድራዊ system ነው። አንዱ pastoral leadership ይላል፣ አንዱ elders leadership ይላል፣ አንዱ ይሄን አንቀበልም ይላል፣ አንዱ በዚህ ነው፣ አንዱ apostolic ይላል። በዚህ ሰዓት የሚጋጨው የምድር system ይሄ administration ኑ ነው እንጂ ክርስቶስ አይጋጭም። ክብር ለኢየሱስ ነው። ባለፈው ዶክተር እንዳለው ምንድነው? እኔ ውስጥ ክርስቶስ አለ፣ አንበስ ውስጥ ክርስቶስ አለ። ክርስቶስ ለክርስቶስ ምን አያደርግም? አይጋጭም። የሚጋጨው የእኛ ባህል፣ mentality፣ አቀባበላችን። እንዲሁም የክርስቶስ አካል ተከፍላም አታቅም፣ ወደፊትም አትከፈልም። ቤተ ክርስቲያን ጠፍታም አታቅም፣ ተዘግታም አታቅም። የክርስቶስ አካል ሁሌ በሰማይ የከበረች ናት። ክብር ለኢየሱስ። ነገር ግን የአካሉ መገለጥ local church በሆነ ውስጥ ሰውነንና በነቀፋ ነውና ያለነው፣ ገና ስጋችን አልተዋጀምና ገና ነፍሳችን አልዳነምና በ administration፣ በአቀባበል፣ በ leadership፣ በምናምን ልንጋጭ ልንለያይ እንችላለን። ያ ማለት ግን አካሉ ተቆራረጠ ማለት አይደለም። አካሉ አንድ ሆኖ ይቀጥላል። ክብር ለኢየሱስ። ስለዚህ ጳውሎስ ምን አለ? በዚህም ይሁን በዛ በእስራቴም ላይ ሊጨምሩ ይሰብካሉ፣ ክርስቶስ ይሰበካል። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። የእግዚአብሔር ራስ ምታት አይደለም እሱ። ሰውን ያውቀዋል፣ ድካሙን ያውቀዋል። ሎዶቅያ እንኳን ቢሆን ቤተክርስቲያን ያንኳኳል። ክብር ለኢየሱስ ነው። ስለዚህ ቤተክርስቲያን በሕይወታችን ፈልገን የምንመጣበት እንጂ ተፈልገን የምንገኝበት ቦታ አይደለም። እስቲ አሜን በለዋ። ለምን? እግዚአብሔር በረከት አዟል። ጥበቃው አለ፣ protection ኑ አለ። የፈለገ challenge ቢኖርባችሁ፣ በቤተ ክርስቲያን እንዳትቆዩ የተለያየ ግፊት ቢኖርባችሁ ያን አልፋችሁ በክርስቶስ አካል ውስጥ መገኘት ትችላላችሁ። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ አካል ውስጥ መከፋፈል የለም። መከፋፈል ያለው በዚህ በ human system ወይም ደግሞ በዚህ በ local church ውስጥ ነው። ክብር ለኢየሱስ ይሁን። ሌላው ነገር ልንገራችሁ፣ ሞት ከዚህ አካል አወጣችሁ። ሰው ሲሞት ከቤተ ክርስቲያን አይወጣም። እንዲያውም ከ local church ወጥቶ ወደ ዋናው church ነው የሚቀላቀለው። እስቲ አንድ ጊዜ አሜን ብለዋል። ዕብራውያን 12 ምን ይላል? ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ ጻድቃን፣ ወደ በኩራት ደርሳችኋል። Born again ስናደርግ የት ገባ? በኩራት ማህበር ከነ ጳውሎስ ከነ ጴጥሮስ ጋር ገባን። ኢየሱስ ጌታ ነው። አሁን ያለነው ጓዳ አይደለም፣ ጓዳ ነው ያለነው። እነሱ ሳሎን ነው ያሉት። ሰው አደጋ ደርሶበት አይበለውና ቢሞት በጌታ ከሆነ ምንድን ነው ማለት ነው? ከጓዳ ወጥቶ ሳሎን ገባ ማለት ነው። ሃሌሉያ። Immediately ጳውሎስን ያገኘዋል። ኢየሱስ ጌታ ነው። አንድ ቀን ደግሞ አይቀርም ይሄ ዓለም አልፎ ያቺ የክርስቶስ አካል ትገለጣለች። ክብር ለኢየሱስ ይሁን። ቀድመዋችሁ የሄዱ ጻድቃን በዛው ጻድቃን ማህበር ውስጥ ትገናኛላችሁ። ኢየሱስ ጌታ ነው። ሞት ከክርስቶስ አካል አያወጣንም፣ እንዲያውም ከጓዳ ሳሎን ያስገባናል። ክብር ለኢየሱስ። ለምን? ስለማናየው፣ ያ ዓለም ስለማይታየን፣ ያ ዓለም reality ስለሌለው፣ የምናየው reality ማርሴዲሱ ስለሆነ፣ የምናየው reality ሃሊውድ እኛ ላይ ያደረገው ስለሆነ ይህን ዓለም enjoy ማድረግ ነው የምንፈልገው። አንድ እግዚአብሔር ወስዶ የጻድቃንን መንፈስ ቢያሳየን፣ እነ ጳውሎስ የሚኖሩበትን ደስታ ቢያሳየን፣ brothers በጣም ያን ዓለም ትናፍቃላችሁ። ስለዚህ በስጋ ስንኖር በስደት እንዳለን ካመን ታምነናል። ተሰደን ያለ ነው። እውነተኛው ቤታችን አንድ ቀን ይገለጣል። ክብር ለኢየሱስ ይሁን። ኦ እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ። ኦ ሃሌሉያ! ዳግመኛ የተወለዳችሁ ወደ ትልቅ advantage መጥታችኋል። ወደ እግዚአብሔር ጥበቃ መጥታችኋል። ወደ ሰላም መጥታችኋል። ወደ እረፍት መጥታችኋል። ወደ protection መጥታችኋል። ወደ provision መጥታችኋል። ወደ እረፍት መጥታችኋል። በኢየሱስም በዛ እንድትጸኑ ጸልያለሁ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። አንድ ነገር ተነጋግረን እንጸልያለን። እንግዲህ በክርስቶስ አካል ውስጥ ኦ ሃሌሉያ፣ ኦ ሃሌሉያ ወገኖቼ፣ እግዚአብሔር አሁን last time ብያቸዋለሁ፣ አጀንዳ ይዞ እየተንቀሳቀሰ ያለው አካሉን በማመስከት ነው። አካሉን በተመለከተ የክርስቶስን አካል ወደሚያመጣበት ክብር አጀንዳ ይዞ ነው የሚንቀሳቀሰው። ኦ ሃሌሉያ! በዛ የክርስቶስ አካል ክብር ውስጥ ብዙ ልዩ ልዩ ጥበቦች ለአለቆች ለስልጣናት በቤተ ክርስቲያን በኩል ይታወቃል። አሁን እግዚአብሔር ምንም አይነት ነገር እዚህ ዓለም ላይ ልግለጥ ቢል፣ ምንም አይነት ነገር ልግለጥ ቢል፣ ሰላም ቢሆን፣ ረፍት ቢሆን፣ solution ቢሆን፣ መፍትሄ ቢሆን የሚገልጠው በቤተ ክርስቲያን በኩል ነው። ኦ ሃሌሉያ! ቀጥታ ሰማይን እዚህ ዓለም ላይ represent ያደረገችው ማናት? Church። ምን ማለት መሰላችሁ? ክርስቶስ በዚህ ዓለም ላይ ነበረ። 3 ዓመት ተኩል ኖረ። Sorry፣ 33 ዓመት ተኩል ኖረ። 33 ዓመት ሲኖር፣ አንድ ሴክንድ ልንገራችሁ። 30 ዓመት ሲኖር ዝም ብሎ እንደ ማንኛውም ሰው ሉቃስ 2:52 ላይ ምን ይላል? በቁመት፣ በሞገስ፣ በጥበብ፣ በሰውም በእግዚአብሔርም ፊት ያድግ ነበር። እንደኛ biologically የሆነው፣ ማለት emotional በሆነው፣ physical በሆነው፣ በየትኛውም አቅጣጫ እያደገ እያለ ልክ 30 ዓመት ሲሞላው የእግዚአብሔር መንፈስ በእርሱ ላይ መጣ። ኦ ሃሌሉያ! ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባ፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ልክ መንፈስ ቅዱስ በእርሱ ላይ ሲመጣ ክርስቶስ በዚህ ዓለም ላይ ሰማይን represent አደረገ። ኦ ሃሌሉያ! አሁን እግዚአብሔር ምን ያስባል? እግዚአብሔር በዚህ ጉዳይ ላይ ምን ይላል? እግዚአብሔር ለዚህ ያለው ሐሳብ ምንድን ነው? እግዚአብሔር ይሄን ሙት ሲያዩ ምን ይለዋል? ምንም ችግር የለም፣ ኢየሱስ አለ። ሃሌሉያ። ምን አለ ኢየሱስ? እኔ የምሰራው አብ ሲሰራ አየሁትና እኔ የምናገረው አብ ሲናገር የሰማሁት ነው። ስለዚህ ክርስቶስ የሚሰራ ሁሉ አብ ሲሰራ የሚያየው ነው። ይሄ ማለት ግን last time ነግሬያቸዋለሁ። ድሮ አብ ጋር ስለነበረ፣ ከአብ ወጥቶ ስለመጣ አብ እንዲህ ሲናገር ሰምቼዋለሁ ማለቱ አይደለም። አብ እንዲህ ሲሰራ ስላየሁት ማለቱ አይደለም። በዛው ሁኔታ በዛው spot ውስጥ አብ የሚናገረው ክርስቶስ ይናገራል። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ! ምን ማለት ነው? ለምሳሌ ዮሐንስ 8 ላይ ማን ጋር መጣ? በድንጋይ ልትወገር ሰዎች ሁሉ እቺ ኃጢአተኛ ሙሴ እንደዚህ ያለችው ትወገር ብሏል ብለው ይዘዋት መጡ። ይዘዋት መጡ። ሙሴ አይደለም እንዲህ ያለችው በድንጋይ ትወገር ያለው፣ እግዚአብሔር ነው ያለው። ሙሴ ግን ጽፎ ለሕዝቡ አስተላለፈ። ነገር ግን እግዚአብሔር በዛ ኪዳን ያመጣው አፍ ይዘጋ ዘንድ፣ ሰው ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ፣ በክርስቶስ ለሚመጣው ጸጋ more እንዲያሳይ ብሎ ሰው እንዲማረርና ካለበት ትልቅ ጭቆና ነፃ ወጣሁኝ እንዲል የሰውን አፍ ለመዝጋት ችግሩን ለማጥበቅ ነው የመጣው። ምን ማለት መሰላችሁ? ለምሳሌ እጃችሁ ላይ ካቴና አለ የታሰራችሁበት፣ በየቀኑ እየጠበበ ይሄዳል። በየቀኑ ካቴናው እየጠበበ ይሄዳል። ካቴናው ግን የታሰራችሁበት ካቴና ምንም የማያደርግ ከሆነ ምንም እንደታሰራችሁ አታውቁም። ስራ ሄዳችሁ ትመጣላችሁ። እየጠበበ ሲሄድ የነገ destiny ያችሁን ያሰጋችኋል። ሕግ ያደረገው ምንድን ነው? ኃጢአት ነበር በዓለም። ካቴናውን እያጠበቀው መጣ። መፈናፈኛ አጣ፣ ልንሞት ሆነ። ከዛ በኋላ አለው አለን። ክርስቶስ ደግሞ መጣና እንዴ እናንተ እያመነዘረ ትላላችሁ እንዴ? ያ እያመንዝሯል እንዴ እና የተቆጣ የተቆጣ ነፍስ ገድሏል። ካቴናውን የመጨረሻ ጠበቀው። እንደ ምን ይሻላል? ያን ነው የሚፈልገው ህጉ። አያችሁ፣ ምን ይሻላል? መውጫ መውጫ መውጫ። ክብር ለኢየሱስ ይሁን። ያን ጊዜ እንግዲህ በነፃ ብላ። ክብር ለኢየሱስ ይሁን። ያን ጊዜ ልትሞት ነውና በረ ወደ ጸጋው እንድትመጣ እግዚአብሔር ሕጉን አመጣ። ኢየሱስ ጌታ ነው። ኧረ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ሃሌሉያ። ስለዚህ ሕጉ የመጣበት መንፈስ ያን ክርስቶስን ለማሳየት እንጂ ሕጉን እግዚአብሔር ለዘላለም እንዲቀጥል አድርጎ አይደለም ያመጣው። ስለዚህ ምንድን ነው ኢየሱስ ምንድን ነው በድንጋይ ተወግራ ትሙት ያለው ሰማይ ነው። አሁን ደግሞ ወደ ኢየሱስ አመጡና ሙሴ እንደነዚህ ያለችው በድንጋይ ትወገር ብለዋል፣ አንተስ ምን ትላለህ አሉት። እሱ የሚናገረው አብ ሲናገር የሰማሁት ነው። አሁን አብ አሰራሩን ቀይሯል። ክብር ለኢየሱስ ነው። የሕጉ መንፈስ አልፎ የጸጋ ዘመን መጥቷል። ሃሌሉያ። ስለዚህ ያው አብ በድንጋይ ትወገር ያለው ዛሬ ደግሞ ምን እንደሚያስብ አናውቅም። ክርስቶስ ግን አለ። ኢየሱስ ጌታ ነው። ወደ አባቱ ቻናሉን ሲዘረጋ አልፈርድባትም አለ። ክብር ለጌታ ይሁን። ለምን አታጨበጭቡም? ኢየሱስ ጌታ ነው። ስለዚህ ሰማይ በክርስቶስ represent ተደርጎ ነበረ። ለምጻም ከተማ አይግባ። ማንም እስራኤላዊ ለምጻምን ቢነካ ይረክሳል። Leprosy valley፣ በለምጻም ሸለቆ ይውደቅ የተባለው፣ አሁን ግን ያንኑ ሕግ ያወጣው አብ ለምጻሙ መጥቶ ብታነጻኝ ትችላለህ ሲለው ኢየሱስ አይሁዳዊ ሆኖ ለምጻሙን ዳሰሰው። ክብር ለጌታ ይሁን። አብ እንደዚህ እየሰራ ነው። አብ እንደዚህ እያሰበ ነው። አብ እንደዚህ እያደረገ ነው። በምን አወቅን? ክርስቶስ አብን እዚህ ዓለም ላይ represent አድርጎልናል። ተኝታለች፣ ሞታለች፣ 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 ሞታለች ይላሉ። አብ ስለዚች ሴት ምን ይላል? ተኝታለች። ለምን አወቀ? ክርስቶስ represent ያደርጋል። ስለዚህ የሚሆነው በነገሩ ላይ አብ ያለው ነገር ነው። እስቲ ተናገሩ፣ ጮክ በሉና የሚሆነው በሉ በነገሩ ላይ አብ ያለው ነገር ነው በሉ። በኢየሱስም ይጽናባችሁ። ሃሌሉያ። እምነት ማለት በነገሩ ላይ የእግዚአብሔር አቋም ማለት ነው። ኦ ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ስለዚህ ክርስቶስ በዚህ ዓለም ላይ አብን represent አደረገ። ኦ ሃሌሉያ። ስለዚህ በቃሉ አጋንንትን አወጣ፣ በቃሉ ማዕበል ገሰጸ፣ በቃሉ ደዌዎችን ፈወሰ፣ በቃሉ አጽናና። ከዛ በኋላ ከዚህ ዓለም represent የሚያደርገው አብ ምን አለ? ሊሄድ ነው አለ ዮሐንስ 17 ላይ። ነገር ግን ወገኖቼ ምድር ባዶ እንዳትሆን ምን አለ ክርስቶስ ኢየሱስ? ኦ ሃሌሉያ። ቤተ ክርስቲያንን አንድ ነገር ሰጣት። እኔ በምድር ክርስቶስን represent እንዳደረግኩ ከዚህ በኋላ በዚህ ዓለም ላይ represent የምታደርጉኝ እናንተ ናችሁ።
ዮሐንስ 17 ስለ እነዚህ ብቻ አልለምንህም ከቃሉ የተነሳ በእኛም ስለሚያምኑ ነው እንጂ፣ በሲያትል ስለሚኖሩ፣ በኢትዮጵያ ስለሚኖሩ፣ ከዚህ በኋላ ስለሚወለዱ ትውልድ ዮሐንስ 17 ኢየሱስ ጸለየና ምን አለ? የሰጠኸኝን ቃል ሰጥቻቸው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በለዋ። ስለዚህ እግዚአብሔር ምን ሰጠው? ክርስቶስ ወደዚህ ዓለም ሲመጣ ቃል። ኧረ አንድ ጊዜ፣ እስቲ አንድ ጊዜ አሜን በለው። ሃሌሉያ! ዘዳግም 18:18 ላይ ለሙሴ ምን አለው? እንዳንተ ያለ ነብይ ከወንድሞች መካከል ምን አደርጋለሁ? አስነሳለሁ፣ ቃሌ በአፉ አደርጋለሁ። ለሙሴ እንዳንተ ያለ ነብይ አስነሳለሁ ብሎ ሙሴን የሰጠው ምንድን ነው? በትር ነው። ተአምራት የምታደርግባትን በትር ይዘህ ሂድ አለው። ኢየሱስ ግን ሲመጣ ቃሌን በአፉ አደርጋለሁ። ስለዚህ ክርስቶስ ምንም ኃይል የለውም፣ ምንም power የለውም፣ ምንም ስልጣን የለውም፣ ምንም አጃቢ የለውም። ፈሪሳውያን፣ ሰዱቃውያን፣ የሮም መንግስት፣ የአይሁድ መንግስት፣ ካህናት አላቸው፣ መንግስት አላቸው። አንድ ብቻውን ተቆጣጠራቸው። ሸንጓቸው እሱ ነው፣ ምክራቸው እሱ ነው፣ የሚፈሩት እሱ ነው። ኢየሱስ ጌታ ነው። ይባስ ይሄ ሰው በሕይወት እንደዚህ ሆኖ ጉድ ካፈላ ከተነሳ ደግሞ የበለጠ ጉዳችን ሊፈላ ነው። መንግስታት ይናወጣሉ። ምን አለው ብትሉ ቃል አለው። ክርስቶስ ከድሃ ቤተሰብ እንደመጣ ታውቃላችሁ። ቤተሰቦቹ መስዋዕት ለማድረግ ሲሉ የድሃ መስዋዕት እርግብ ነው የወሰዱት፣ ዋኖስ ነው የሰዉት። ከናዝሬት በጣም ቆሻሻ ከሆነ ሰፈር ነው የመጣው። ምንም የለውም፣ ምንም ኃይል የለውም። ትውልዱን እናውቅ የለም አባቱን እናውቅ የለ እየተባለ ነው። ግን አንድ ነገር አለው፣ ቃል አለው። ክብር ለኢየሱስ። ያ ቃል አብን represent አድርጓል። ያ ቃል ማዕበሉን ገዝቷል። ያ ቃል ወጀቡን ገዝቷል። ያ ቃል ሁለት ዓሣና አምስት እንጀራ አብዝቷል። ያ ቃል የሰዎችን እንቆቅልሽ ፈቷል። ሲሄድ ግን ዮሐንስ 17 ምን አለ? የሰጠኝን ቃል ሰጥቻቸዋለሁ። አሁን ክርስቶስን በዚህ ምድር ላይ እግዚአብሔርን ወክሎ ተአምራት እንደሰራ፣ ለምድር solution እንደሆነ፣ የምድር solution ቤተ ክርስቲያን ናት። ሃሌሉያ! ኃይሏ ቃል ነው። ግዛቷ ቃል ነው። ሰዎችን በምን ትለውጣለች? በቃል። ደካማ ሰው፣ confidence የሌለው፣ ግራ የገባውን ሰው፣ በ confusion የተመታ ሰው ወደ ቤተ ክርስቲያን አምጡት። ቤተ ክርስቲያን ጃኬት አትሰጠው፣ የመኪና ቁልፍ አትሰጠው፣ ቃል ትሰጠዋለች። ውስጡን ያጥበዋል። ሃሌሉያ! ውስጡን ያ ቃል አጥቦት ከዓመት በኋላ ሰውየው በእግዚአብሔር መንግስት ውስጥ በጽድቅ conscious ይገኛል። ቤተ ክርስቲያን ያላት ቃል ነው። ክብር ለኢየሱስ ይሁን። እዚህ አሁን ብዙ ጊዜ አጋንንት አይወጣም፣ እንደዚህ እንደዚህ አይሆን። ጥሩ ነው አጋንንት መውጣቱ፣ እንደግፋለን። እንዲያው አጋንንት ካለ እንዲያው ከሰውም አይደለም ከዕቃም ከኪሳችንም በለቀቀላ ቢሄድ። ነገር ግን የቤተ ክርስቲያን ለውጥ ምንድን ነው? ተአምራት ነገርህን ነው የሚሰራው፣ ቃል ግን አንተን ነው የሚሰራው። ስለዚህ በየትኛውም ሰው ቤተ ክርስቲያን አትደክምም። በየትኛው አንድ ጊዜ ኢትዮጵያ እያለን አንድ ሰው በድሮ በወታደርነት የነበረ ሰው ነው። ከዛ ይጠጣል፣ ከዛ ያጨሳል፣ ከዛ በኋላ life ኡ የተበላሸ ነው። ጥርሶቹ የሉም። በጣም በቃ ብታዩ ተስፋ ትቆርጣላችሁ። ጌታን ተቀብሎ መሰከረ። ጴንጤዎች የተቃጠለ ታንክ ማረኩ አለ። ሰውየውን አይተው ማለት ነው። ከዛ ተማረ፣ ፊቱ ተቀየረ፣ ጸጋ መጣበት። እስቲ አንድ ጊዜ አሜን ብለዋል። በየትኛውም situation ብትሆኑ፣ በየትኛውም የህይወት ዝቅጠት ውስጥ ብትሆኑ፣ ቤተ ክርስቲያን የምትለውጥበት ኃይል አላት። ሃሌሉያ! ለዓለም ያስቸገረ፣ ለ psychologist ያስቸገረ፣ ይኸው የትኛውም እስር ቤት ወስዳችሁ ያልቀየራችሁትን፣ የትኛውም rehab ያልገባው ቤተ ክርስቲያን ለውጣ አንድ ሰው ታደርገዋለች። ሃሌሉያ! ኧረ አጨብጭቡ፣ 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 አጨብጭቡ። ቤተ ክርስቲያን ኃይሏ ቃል ነው። ግዛቷ ቃል ነው። ሪፐብሊካን፣ ዲሞክራት የፈለጋቸውን ማወጅ ይችላሉ። በአሜሪካን ውስጥ ግን ቤተ ክርስቲያን ትናገራለች። አመፃውን ዝቅ ታደርጋለች። ክፋቱን ትጥላለች። አመፀኛውን ትሽራለች። ፍርድ ታደርጋለች። ኃይሏ ገንዘቧ አይደለም፣ bank book ኡ አይደለም፣ የገዛችው ንብረት የወረሰችው መሬት አይደለም። ያላት ቃል ነው። ክብር ለኢየሱስ። ወገኖቼ በኢየሱስ ስም ለአሸናፊ እስቲ እንቆማለን። ክብር ለኢየሱስ ይሁን። እግዚአብሔር ለደካማ ህይወት፣ ለወደቀ ህይወት ሳይሆን solution እንድንሆን ጠርቶናል። ሃሌሉያ! ለዩናይትድ ስቴትስ፣ ለዋሽንግተን ሲያትል፣ ለኢትዮጵያውያን፣ ለኤርትራውያን እግዚአብሔር ለደህንነት ጠርቶናል። ሃሌሉያ! ኦ ያ ያ ያ። ኦራዲያ ፌኒያ ፕሮቫ ጋና ላባዲያ ሴፕራጂኒያ ፌኒያ ፕሮቫ።